አርዕስተ ዜና። ድርድሩ ቢካሄድም መንግስት በህወሓት ላይ የሚወስደው እርምጃ መቀጠል እንዳለበት እናት ፓርቲ አሳሰበም። የትግራይ መንግስትና የትግራይ ውጭ አገልግሎት የሚባል አካል እንደሌለ መንግስት ገለጸም። ነገ ይጀምራል ተብሎ የነበረው የመንግስትና የህወሓት ድርድር ላልታወቀ ጊዜ ተራዘመ። ጋዜጠኛ ጎበዜ ሲሳይ፣ አሳየ ደረቤና መዓዛ መሐመድ በገንዘብ ዋስ ከእስር እንዲለቀቁ ፍርድ ቤት ወሰነም። ጤና ይስጥልን፣ እንደምን አምሽታችኋል ውድ ተመልካቾቻችን። ከአባይ ቴሌቪዥን መስከረም 27 2015 አውደ ዜና አበይት ጉዳዮችን በማስቀደም ተጀምሯል። በአውደ ዜና ሰዓታችን እንደተለመደው በርካታ መረጃዎች ወደ እናንተ ይደርሳሉ። ዜናውን ሀሰን አራጋው እመራለሁ። አብራችሁን እንድትቆዩ ጋብዛለሁ። የትግራይ መንግስትና የትግራይ ውጭ አገልግሎት የሚባል አካል እንደሌለ መንግስት ገለጸ። የትግራይ መንግስትና የትግራይ የውጭ አገልግሎት የመሳሰሉ አገላለጾች ተራ ስህተቶች ሳይሆኑ የሀገራችንን ሉዓላዊነት አደጋ ላይ የሚጥሉ ናቸው ያለው ወቅታዊ ሁኔታዎች መረጃ ማጣሪያ ይህንን አገላለጽ ከመጠቀም ተቆጠቡ ሲል አሳስቧል። በተያያዘ ጉዳይ የፊታችን ቅዳሜና እሁድ እንዲካሄድ ፕሮግራም ተይዞለት የነበረው የፌዴራል መንግስትና የህወሓት ድርድር መራዘሙ ተነግሯል። እያሱ በለጠ።
የአፍሪካ ህብረት በሚቀጥለው ወር 2 ዓመት የሚደፍነው የሰሜኑ ጦርነት በሰላም ለመቋጨት በአፍሪካ ቀንድ ልዩ ልዑክ ኦባሳንጆ የሚመራ ድርድር በደቡብ አፍሪካ እንደተዘጋጀ በመግለጽ በዚህ ዝግጅት ላይ እንዲገኙ ለሁለቱም አካላት በጻፈው ደብዳቤ ጠይቆ ነበር። ይህንን ጥሪ በመቀበል የፌዴራል መንግስትም ሆነ ህወሓት ፈቃደኝነታቸውን አሳይተዋል። ይሁን እንጂ የፊታችን ቅዳሜና እሁድ እንዲካሄድ ፕሮግራም ተይዞለት የነበረው ድርድር መራዘሙ ተነግሯል። በፌዴራል መንግስትና ህወሓት መካከል በደቡብ አፍሪካ ቅዳሜና እሁድ ሊካሄድ የነበረው ድርድር የተራዘመው ከሎጂስቲክ ጋር በተገናኘ ነው ተብሏል። በአፍሪካ ህብረት መሪነት በሚደረገው የሰላም ጥረት ከህብረቱ ተወካይ ኦባሳንጆ በተጨማሪ ሌሎች አደራዳሪዎች ተሰይመዋል። የአፍሪካ ህብረት በመንግስትና በህወሓት መካከል የሰላም ውይይቱ እንዲጀመር ይፋዊ ጥሪ ማቅረቡን ተከትሎ መንግስት ስምምነቱን መቀበሉን በመንግስት ኮሚኒኬሽን አገልግሎት በኩል ያሳወቀ ሲሆን ህወሓትም በድርድሩ ላይ እንደሚሳተፍ አስታውቆ ነበር። ይሁን እንጂ የህወሓቱ ሊቀመንበር ደብረጽዮን በጻፉት ምላሽ ማብራሪያ ከጠየቁባቸው ጉዳዮች መካከል ሎጂስቲክን አካተው ነበር። የአሁኑ ድርድር መራዘምም ከዚህ ጋር በተገናኘ ሊሆን እንደሚችል ተገምቷል። ድርድሩ ወደ መቼ እንደተራዘመ ያልተገለጸ ሲሆን የአፍሪካ ህብረት፣ ፌዴራል መንግስትና ህወሓት ስለ ድርድሩ መራዘም እስካሁን ያሉት ነገር የለም። ሮይተርስ በዘገባው ከሆነ ነገና ከነገ በስቲያ በፕሪቶሪያ ሊካሄድ የነበረው ድርድር መራዘሙን ዲፕሎማቶችን ዋቢ አድርጎ ገልጿል። የፌዴራል መንግስትና የህወሓት ተደራዳሪዎች በደቡብ አፍሪካ ሊገናኙ ነው የሚለው መረጃ ከተሰራጨ በኋላ ብዙዎች በዚህ ድርድር ላይ አዲስ ነገር ሊኖር እንደሚችል ጠብቀው ነበር። ለፌዴራል መንግስት እውቅና የማይሰጠውና ታጣቂዎችን የትግራይ መከላከያ ሰራዊት ብሎ በመጥራት የሚታወቀው ህወሓት ራሱን የትግራይ መንግስት እያለ የሚጠራ ሲሆን ትግራይን እንደ ሀገር በመቁጠር ከውጭ ተቋማትና መንግስታት ጋር በሚለዋወጣቸው ደብዳቤዎች የትግራይ የውጭ አገልግሎት በማለት ራሱን በመጥራት ይታወቃል። የፌዴራል መንግስት በስሩ ባለው የወቅታዊ ሁኔታዎች መረጃ ማጣሪያ በኩል ለኢትዮጵያ ወዳጆችና የኢትዮጵያን ሉዓላዊነት፣ የግዛት አንድነትና ህገ መንግስት እናከብራለን ለሚሉ ወገኖች ባስተላለፈው መልእክት ከሰላም ንግግሩ ጋር በተያያዘ የቃላት አጠቃቀም ላይ ጥንቃቄ እንዲያደርጉ አሳስበዋል። የመረጃ ማጣሪያው የትግራይ መንግስት ወይም የትግራይ የውጭ አገልግሎት የመሳሰሉ አገላለጾች ተራ ስህተቶች ሳይሆኑ የሀገራችንን ሉዓላዊነት አደጋ ላይ የሚጥሉ በመሆናቸው ሊፈተሹ ይገባል ብለዋል። ሰሜናዊ ክፍል የተፈጠረውን ግጭት ለመፍታት በቅርቡ በሚደረገው የሰላም ንግግር ህገወጥ የቃላት አገላለጽን ከመጠቀም ይቆጠቡ ሲል አሳስበዋል። ከዚህ የሰላም ንግግር አንጻር ወዳጆቻችንና አጋሮቻችን ማስታወስ ያለባቸው ሁለት ወገኖች በመሰረታዊነት ልዩነት ያላቸው መሆኑን ነው ያለው መግለጫው። አንዱ በዲሞክራሲያዊ መንገድ የተመረጠ ህጋዊ መንግስትና ህወሓት ግን የታጠቀ ቡድን ነው ብለዋል። የትግራይ አስተዳደርና የትግራይ ክልል መንግስት የመሳሰሉ አገላለጾችም ተቀባይነት የላቸውም ብለዋል። ምክንያቱም በትግራይ ክልል ውስጥ በህገ መንግስት መሰረት የተመረጠ አካል ስለሌለ ነውም ብለዋል። ከድርድሩ ጋር በተገናኘ ይህ ዜና በተጠናቀረበት ሰዓት በአፍሪካ ህብረት ከተሰየሙት አሸማጋዮች መካከል አንዱ የሆኑት የቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታ በንግግር ውስጥ እንደማይሳተፉ አሳውቀዋል። ኬንያታ በሰላም ንግግሩ ላይ ላለመገኘት እንደ ምክንያት ያቀረቡት የንግግሩ ጊዜ እሳቸው ከያዙት ሌላ መርሃ ግብር ጋር በተመሳሳይ ጊዜ መሆኑን በደብዳቤያቸው ላይ አስፍረዋል።
በተያያዘ ዜና ድርድሩ ቢካሄድም መከላከያ ሰራዊት በህወሓት ላይ የሚወስደው እርምጃ ግን መቀጠል አለበት ሲል እናት ፓርቲ አሳሰበም። የፓርቲው አመራር አቶ ያያ አስማረ ለአባይ ቴሌቪዥን እንደገለጹት ድርድሩ መካሄዱን የሚደግፉት ቢሆንም በጦርነቱ ወቅት ህወሓት በንጹሐን ላይ ያደረሰው አሰቃቂ ግፍ ግን ተጠያቂ መደረግ አለበት ብለዋል። ከዚሁ ጋር በተያያዘም ድርድሩ የሚካሄድ ቢሆንም የመከላከያ እርምጃ እንዲቀጥል ጠይቀዋል። ካሰኝር ጋር ዝርዝር አለው።
በመንግስትና በህወሓት ታጣቂ ቡድን መካከል ይደረጋል ተብሎ በሚጠበቀው የድርድር ጉዳይ ላይ የተለያዩ ወገኖች አስተያየታቸውን እየሰጡ ይገኛሉ።
አባይ ቴሌቪዥን በቅርቡ ይደረጋል ስለተባለው ድርድር በሚመለከት እናት ፓርቲን ያነጋገረ ሲሆን፣ ፓርቲው በምላሹም ምንም እንኳን ድርድሩ አስፈላጊና የምንደግፈው ቢሆንም መከላከያ የሚመራው ጥምር ጦሩ በህወሓት ላይ የሚወስደው እርምጃ ግን መቀጠል አለበት ሲል ገልጿል። የእናት ፓርቲ የህዝብ ግንኙነት ኃላፊ የሆኑት አቶ ያየህ አስማረ ህወሓት ድርድሩን ለጊዜ መግዣነት እንዳይጠቀምበት ስጋት አለኝ ሲሉ ገልጸዋል።
እኛ በድርድርን የምናየው በሳይንሳዊ በሆነ መልኩ ድርድር የሚደገፍ ሀሳብ፣ ይህንን ሳይንሳዊ የድርድር ሀሳብ ከመጀመሪያው ጀምሮ በድርድር ነገሮች ይፈቱ የሚል ጠንካራ አቋም ነበረ። ግን ከህወሓት ያለፈ ታሪኩ እንደምንረዳው ለድርድር የሚመች አካል ስላልሆነ ጦርነቱ እየገፋ መጥቶ ምን ያክል ችግር ላይ እንደጣለን ሁላችን የምናውቀው እውነታ ነው። አሁንም ቢሆን በድርድር ችግሮቹ ይፈቱ የሚባል ከሆነ አንድ የሀገራችንን ሰላም በዘላቂነት ሊያረጋግጥ የሚችል መሆን አለበት። በየጊዜው ጦርነቱ እየቆመ እንግዲህ ሁለት ጊዜ ቆመ፣ ለሶስተኛ ጊዜ ነው ወረራ የፈጸመው ህወሓት። ዛሬም ቢሆን ምናልባት ይህንን የድርድር ሀሳብ ለጊዜ መግዣ ሊጠቀምበት ይችል ይሆን የሚል እኛ ጥርጣሬ አለን። ጥርጣሬ ከጥርጣሬ በላይ ነው እንትናችን። ምክንያቱም ያለፈውን ታሪኩን ስለምናውቀው በየጊዜውም በተናጠል ተኩስ አቁም እየተካሄደ እሱ ግን ያንን ጊዜ እየገዛ አንድ ተጨማሪ ቀን በተሰጠው ቁጥር እየተዘጋጀ ምን ያክል ተጽዕኖ እየፈጠረ እንደሆነ ይታወቃልና አሁንም ቢሆን በጥንቃቄ መንግስት ማየት ያለበት ተጨማሪ ቀን ለህወሓት በመስጠት የድርድሩን እንደ ማዘናጊያ ተጠቅሞ ለአራተኛ ጊዜ ወረራ የሚመጣ ከሆነ አሁን የህወሓት ብቻ ሳይሆን መንግስትም ከፍተኛ የተጠያቂነት እንትን እንዳለበት አስረግጠን መናገር እንፈልጋለን።
ኃላፊው አክለውም በአንድ ሀገር አንድ የሀገር መከላከያ ሰራዊት ብቻ ነው ሊኖር የሚገባው ብለው ህወሓት ወደ ድርድር የሚገባ ከሆነ ግን ትጥቅ መፍታት አለበት ሲሉ አሳስበዋል።
ድርድሩ አንደኛ ህወሓትን ተጨማሪ ጊዜ ሰጥቶ ለሌላ አራተኛ ዙር ወረራ ሊዳረገን በማይችል መልኩ፣ ሁለተኛ ነገር ደግሞ ኢትዮጵያ ውስጥ አንድ መከላከያ ሰራዊት ብቻ ነው ሊኖር የሚችለው። እነሱ TDF የሚባል ወይም ደግሞ የትግራይ መከላከያ ሰራዊት የሚል አቋቁመዋል እና እየተናገሩም ነው። ስለዚህ ያንን የመከላከያ ሰራዊት ለትጥቅ ፈቶ ነው ወደ ድርድሩ መምጣት ያለበት እንጂ የመከላከያ ሰራዊት ገንብቶ አንድ ሀገር ሁለት መከላከያ ሰራዊት ሊኖራት አይችልም። Monopoly of violence የተሰጠው ለመንግስት ብቻ ነው። ስለዚህ ያንን እንደ ቅድመ ሁኔታ መንግስት ማስቀመጥ አለበት። ከዚህ በፊት አሁን ያለ ቅድመ ሁኔታ ነበር ሲደራደር የነበረው አይደል? አሁን ላይ ግን መንግስት ቅድመ ሁኔታዎችን ማስቀመጥ አለበት። ትጥቅ መፍታት አለበት። ህወሓት ወደ ድርድር ከመግባቱ በፊት ሀገሪቱ አንድ የመከላከያ ሰራዊት እንዳላት ማመን መቻል አለበት። ሁለተኛ ነገር ደግሞ ከውጭ ጋራ ግንኙነት አለው የትግራይ መንግስት እያለ የውጭ ግንኙነት ለፌዴራል መንግስቱ ብቻ የተሰጠ መብት ነው። ስለዚህ ከውጭ መንግስታት ጋር ራሱ ግንኙነቱን ማቆም መቻል አለበት።
ጦርነቱ ቆሞ ነው ድርድር የሚካሄደው የሚባለው ነገር አያስኬድም፣ አንቀበለውም ብለው ድርድሩ ቢካሄድም መከላከያ በህወሓት ላይ የሚወስደው እርምጃ ግን መቀጠል አለበት ሲሉ ጨምረው ተናግረዋል።
የሆነ ግን ከዚህ በፊት ሲደረግ እንደነበረው ጦርነቱ አቁሞ ነው ድርድር የሚካሄደው የሚለው ግን ፈጽሞ ተቀባይነት የለውም። መከላከያ ሰራዊት ሙሉ ኃላፊነት አለው። ትግራይ የኢትዮጵያ አካል ነች። ስለዚህ መከላከያ ሰራዊት እስከ ኤርትራ ድንበር ድረስ የሀገሪቱን ሉዓላዊነት የማስከበር ሙሉ መብት ስላለው እሱ መቀጠል መቻል አለበት፣ ሰላም የማስከበሩ ተግባር።
የእናት ፓርቲ የህዝብ ግንኙነት ኃላፊው አክለውም ህወሓት በንጹሃን ላይ ለፈጸማቸው በደሎችና ወንጀሎች በሙሉ ተጠያቂ መሆን አለበት ብለው ይህ ሳይሆን ቢቀር ግን የማይሽር ቁስል ይዞ መቀጠል ነው ብለዋል።
ገለልተኛ በሆነ አካል ተጣርቶ የትኛውም አካል ተጠያቂ መሆን መቻል አለበት፣ including ከፍተኛ አመራሮችን ጨምሮ ማለት ነው። ስለዚህ እነሱ አሁን ከተጠያቂነት ምናልባትም ከዚህ በፊት እንደምታውቀው በጦርነቱ የተሻለ እንቅስቃሴ ሲያደርጉ ነበረ። የእነሱ የማይካድ እውነት ነው። ከዛም አልፎ ደግሞ የዓለም አቀፉ ማህበረሰብም የማደናገር አቅማቸውን አይተነዋል። አሁን ላይ ግን በመንግስት በኩል የተሻለ ጫና እየተፈጠረ ነው ያለው። ያ ነው ወደዚህ ስምምነት ያለ ቅድመ ሁኔታ ለመምጣት እየተዘጋጁ ያሉት። ስለዚህ እነሱ ይህ ድርድር የእነሱን ህይወት የሚያራዝም መሆን መቻል ያለበት፣ ያንን ሁሉ ለመቀበል ዝግጁ መሆን አለባቸው። እንደሱ የማይሆን ከሆነማ ተጠያቂ ካልሆኑ ያ ሁሉ የፈሰሰ ደምስ፣ ያ ሁሉ የጠፋ ንብረትስ፣ እነዛ ሁሉ በሰቆቃ ድምፅ ውስጥ ያሉ ወገኖቻችን ጉዳይስ ምን ይሆን? ዝም ብለን ነው የምናልፈው ማለት ነው? ይህ ቁስልን የሚያሽር ይሆናል። ምናልባት እሺ፣ በዛ መልኩ ልዘጋው ትችላለህ። ግን በሌላ በተቃራኒ ወገን ያለው በአፋር በአማራ ክልል በኩል የተፈጸመው በደል፣ አጠቃላይ ደግሞ በኢትዮጵያ ሕዝብ ላይ የተፈጸመው በደል በዚህ መልኩ የሚሽር ነው አይደለም።
ስለዚህ እሱ ሁሉ ከግምት ውስጥ ማስገባት መቻል ያስፈልጋል።
ውድ ተመልካቾቻችን፣ ከአባይ ቴሌቪዥን ወደ እናንተ እየደረሰ ያለው አውደ ዜና አሁንም እንደቀጠለ ነው። አሁን ደግሞ የመጀመሪያው ክፍለ ጊዜ አጫጭር መረጃዎች ወደ እናንተ የሚደርሱበት ሰዓት ነው። እንዳልካቸው ወዳጄ መረጃዎችን ይዟል። አብራችሁን ቆዩ።
የአውሮፓ ህብረት በሰሜን ኢትዮጵያው ጦርነት ህጻናት ተመልምለዋል መባሉን እንደሚያወግዝ አስታወቀ። 2 ዓመት ሊሞላው የተቃረበውና በደቡብ አፍሪካ በሚደረግ ድርድር እልባት ያገኛል ተብሎ በሚጠበቀው የሰሜን ኢትዮጵያ ጦርነት የአውሮፓ ህብረት ፓርላማ ህጻናት ለጦርነት ተመልምለዋል መባሉን እንደሚያወግዝ አስታውቋል። ፓርላማው በኢትዮጵያ ጉዳይ ከተወያየ በኋላ ባወጣው መግለጫ የጦርነቱ ተሳታፊ በሆኑ በተወሰኑ አካላት ልጆች ለጦርነት ተመልምለዋል የሚሉ ሪፖርቶች መውጣታቸው የሚወገዝ ነው ብሏል። ፓርላማው በመግለጫው የትኞቹ ተዋጊ ኃይሎች ህጻናትን በጦር ግንባር እንዳሰለፉ ያለው ነገር ባይኖርም በሰሜን ኢትዮጵያው ጦርነት መንግስት በተደጋጋሚ ህወሓት በጦርነቱ ህጻናትን እያሳተፈ ነው ሲል ቆይቷል። የአውሮፓ ህብረት በኢትዮጵያ ሄይቲና ማይናማር ጉዳይ ላይ ተወያይቶ ባወጣው የውሳኔ ሀሳብ የሰሜን ኢትዮጵያ ጦርነት በአስቸኳይ እንዲቆምም ጠይቋል። የህብረቱ ፓርላማ ግጭቱ በአስቸኳይ ቆሞ በትግራይና አዋሳኝ ክልሎች ያለ አንዳች ቅድመ ሁኔታ ተኩስ አቁም እንዲደረግም ጠይቋል። በግጭቱ በተጎዱ ስፍራዎች ላሉ በሙሉ የተሟላ ደህንነቱ የተጠበቀና ያልተቋረጠ የሰብአዊ እርዳታ እንዲደርሳቸው የአውሮፓ ህብረት ፓርላማ አባላት ፍላጎት ነው ሲልም ገልጿል። የህብረቱ ፓርላማ ሰላማዊ ሰዎችን ሆን ብሎ ኢላማ በማድረግና ህጻናትን ለውትድርና መመልመል ከጦር ወንጀልና በሰብአዊነት ላይ ከሚፈጸም ወንጀል ጋር እንደሚስተካከልም አስታውሷል። የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ መደበኛ ስብሰባውን በጅግጅጋ ማካሄድ ጀመረ። የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ መደበኛ ስብሰባውን በጅግጅጋ ከተማ ማካሄድ የጀመረ ሲሆን ስራ አስፈጻሚ ኮሚቴው በወቅታዊ ሀገራዊ ጉዳዮች ላይ እየመከረም ይገኛል። ስራ አስፈጻሚ ኮሚቴው ተወያይቶ የተለያዩ አቅጣጫዎችን ያስቀምጣልም ተብሎ ይጠበቃል። የብልጽግና ፓርቲ ፕሬዝዳንት ዶክተር አብይ አህመድና ምክትል ፕሬዝዳንት አቶ ደመቀ መኮንን የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ ጉባኤ ላይ ለመሳተፍ ጅግጅጋ ከተማ መግባታቸው ይታወቃል። ልዑካኑ ገራድ ዊልዋል አየር ማረፊያ ሲደርሱም በሶማሌ ክልል ርዕሰ መስተዳድር አቶ ሙስጣፌ መሐመድ ኡመር እና በሌሎች የክልሉ መንግስት ከፍተኛ የስራ ኃላፊዎች ደማቅ አቀባበልም እንደተደረገላቸው ተገልጿል። በህወሓት የወደሙ 16 ትምህርት ቤቶችን ዳግም ለመገንባት የሚያስችል ስምምነት ተፈረመ። የትምህርት ሚኒስቴርና የሰዎች ለሰዎች ድርጅት በህወሓት የወደሙ 16 ትምህርት ቤቶችን በዘመናዊ መልኩ ዳግም ለመገንባት የሚያስችል ስምምነት ተፈራርመዋል። የዳግም ግንባታ ስምምነቱን የትምህርት ሚኒስቴር ሚኒስትር ፕሮፌሰር ብርሃኑ ነጋና በሰዎች ለሰዎች ድርጅት በጀርመን የድርጅቱ ስራ አመራር ቦርድ አባል ዶክተር ሰባስቲያን ብራንዲስ ፈርመውታል። በስምምነቱ መሰረት በህወሓት የወደሙ 16 ትምህርት ቤቶች በ300 ሚሊዮን ብር ወጪ በሰዎች ለሰዎች ድርጅት በዘመናዊ መልኩ ዳግም የሚገነቡ ይሆናልም ተብሏል። ህወሓት ያወደማቸውን የመልሶ ግንባታ ስራዎች በመንግስት ብቻ መከናወን ስለማይችሉ የሌሎች ድጋፍና እገዛ ወሳኝ መሆኑን ጠቁመው የሰዎች ለሰዎች ድርጅት ተግባርን ፕሮፌሰር ብርሃኑ አድንቀዋል። ለመልሶ ግንባታ ስራው የተለያዩ ተቋማት፣ ባለሀብቶች፣ ግለሰቦችና ሌሎችም በመሳተፍ ላይ መሆናቸውን ተናግረዋል።
ወደ ቀጣዩ ዜና ስናልፍ ጋዜጠኛ ጎበዜ ሲሳይ፣ አሳዬ ደረቤና መዓዛ መሐመድ በገንዘብ ዋስ ከእስር እንዲለቀቁ ፍርድ ቤት ወሰነ። ጎበዜ ሲሳይ በ20 ሺህ ብር እንዲሁም አሳዬ ደረቤና መዓዛ መሐመድ እያንዳንዳቸው በ10 ሺህ ብር ዋስ እንዲፈቱ መወሰኑን ጠበቃቸው አቶ አዲሱ ጌታነህ ለአባይ ቴሌቪዥን በስልክ አረጋግጠዋል። ጋዜጠኞቹ የቀረበባቸውን ክስ መቃወሚያ ደግሞ ለጥቅምት 15 በጽሁፍ እንደሚያቀርቡ አቶ አዲሱ ነግረውናል። ዳሩ ሰላም ተሾመ ተጨማሪ ዘገባ አላት።
የሐሰት ወሬን በመንዛት በውጊያ ውስጥ የወገን ጦር አሰላለፍና ቦታን ለጠላትና ለሕዝብ በማሳወቅ በሕግ የተከለከለ ድርጊትን ፈጽመዋል በሚል መስከረም 22 2015 ዓ.ም በጠቅላይ አቃቢ ሕግ ዘርፍ የተደራጁና ድንበር ተሻጋሪ ወንጀል ጉዳዮች ዳይሬክቶሬት ጀነራል አቃቢ ሕግ ክስ የተመሰረተባቸው ጋዜጠኞች ዛሬ ፍርድ ቤት ቀርበዋል። ጋዜጠኛ ጎበዜ ሲሳይ፣ አሳዬ ደርቤና ጋዜጠኛ መዓዛ መሐመድ ዛሬ ጠዋት በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ተረኛ የወንጀል ችሎት ቀርበው ክርክር አካሂደዋል። የተከሳሾቹ ጠበቆች ደንበኞቻቸው የዋስትና መብታቸው ሊከበርላቸው ይገባል ሲሉ መከራከራቸውንና አቃቢ ሕግ መቃወሚያ ማቅረቡን የተከሳሾች ጠበቃ አቶ አዲሱ ጌታነህ ለአባይ ቴሌቪዥን በስልክ ተናግረዋል። ፍርድ ቤቱ የግራ ቀኙን ክርክር ሰምቶ በዋስትናው ላይ ብይን ለመስጠት ለከሰዓት ከቀጠረ በኋላ ጋዜጠኛ ጎበዜ ሲሳይ በ20 ሺ ብር ዋስትና እንዲሁም የውጭ ሀገር ጉዞ እገዳ፣ አሳዬ ደርቤና ጋዜጠኛ መዓዛ መሐመድ እያንዳንዳቸው በ10 ሺ ብር ዋስትና ከእስር እንዲፈቱ መወሰኑን አቶ አዲሱ ገልጸዋል። አቶ አዲሱ የክሱን መቃወሚያ በሚመለከት ባቀረቡት ጥያቄ መሰረት ለጥቅምት 15 ጠዋት ተለዋጭ ቀጠሮ መሰጠቱን ነግረውናል።
መልካም፣ እንግዲህ ቅድም አንተ እንዳልከው ክስ መመስረቱን ያወቅነውና ለእኛም በጽሁፍ የተሰጠን ባለፈው ሰኞ በ23 ነው። እኛም ክሱን አይተን አስተያየት ለመስጠት እንዲያመችን ተለዋጭ ቀጠሮ ይሰጠን በሚል ነበር ለዛሬ የተቀጠረው። ዛሬ በቀጠሮ ዋስትናን በተመለከተ በክሱ ላይ ያለንን መቃወሚያ እስካሁን የተሰጠን ጊዜ በጣም ትንሽ ስለሆነ በሌላ ቀን እንድናቀርብ ተጨማሪ ጊዜ ቀጠሮ ይሰጠን። ዋስትናውን ግን በተመለከተ የተከሰሱበት ድንጋጌም ሆነ ከተከሳሾች ጠባይና አጠቃላይ የስራ ሁኔታ እንዲሁም ቋሚ አድራሻ ያላቸው የቤተሰብ ኃላፊዎች ስለሆኑ ዋስትና እንዲፈቀድላቸው ነበር በእኛ በኩል ያቀረብነው። ነገር ግን አቃቢ ሕግ ምንም እንኳ በመርህ ደረጃ የተከሰሱበት ድንጋጌ ዋስትና የሚያስከለክል ባይሆንም በወንጀለኛ መቅጫ አንቀጽ 67 መሰረት ግን አንደኛ ከወንጀሉ ክብደትና ግዙፍነት አንጻር፣ ሁለተኛ ተከሳሾች ቢወጡ ችሎቱን አክብረው አይመጡም፣ ሶስተኛ ደግሞ ተመሳሳይ ወንጀል ለመፈጸም ሊፈጽሙ ስለሚችሉ የዋስትና መብታቸው ሊፈቀድላቸው አይገባም የሚል መከራከሪያ ነበር ያቀረበው። ፍርድ ቤቱም አጠቃላይ ከሕግ ድንጋጌዎች እንዲሁም ከተከሳሾች ባህሪና ከዋስትና ሕገ መንግስታዊ መብት ከመሆኑ አንጻር ገምግሞ እንዲሁም በጠባቡ የዋስትና ጉዳዮች በጠባቡ መተርጎም አለባቸው በሚል ምንም እንኳ የተከሰሱበት አንቀጽ ተደራራቢ ነው ቢባልም በመርህ ደረጃ አንደኛ አንቀጹ ራሱ የማያስከለክል አለመሆኑን፣ ሁለተኛ በሁኔታዎች ደግሞ ዋስትናቸውን ለመከልከል የቤተሰብ አስተዳዳሪ፣ በማህበረሰቡ ዘንድ ደግሞ የተለያዩ ስራዎችን የሚሰሩ ቋሚ አድራሻ ያላቸው በመሆናቸው ዋስትናውን ፈቅደናል በሚል አንደኛ ተከሳሽ አቶ ጎበዜ ሲሳይን በ20,000 ብር ዋስትናና እንዲሁም ወደ ውጭ ሀገር እንዳይሄድ በሚል ለኢሚግሬሽን ትዕዛዝ ሰጥቷል። ሁለተኛና ሶስተኛ ተከሳሽን ማለትም አሳየ ደርቤንና መዓዛ መሐመድን ደግሞ እያንዳንዳቸው በ10,000 ብር ዋስ እንዲለቀቁ ብይን ሰጥቷል። መቃወሚያውን በተመለከተ እንደ ቅድም እንዳልኩት እኛ በጠየቅነው ጥያቄ መሰረት ለጥቅምት 15 ጠዋት 3 ሰዓት ተኩል ላይ በጽሁፍ ይዘን እንድንቀርብ ተለዋጭ ቀጠሮ።
ይህንን የፍርድ ቤቱን ውሳኔ ተከትሎም የጋዜጠኞቹ ቤተሰቦች የዋስትና ማዘዣ ለማጻፍና ዋስትናውን ለመክፈል እየተንቀሳቀሱ ሲሆን ይህ ዜና እስከተጠናቀረበት ሰዓት ድረስ ከእስር አለመፈታታቸውን አባይ ቴሌቪዥን አረጋግጧል።
ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የመስከረም 27 አውደ ዜና አሁንም እንደቀጠለ ነው። የሁለተኛው ክፍለ ጊዜ አጫጭር መረጃዎች ወደ እናንተ ይደርሳሉ። በድጋሚ አብራችሁን ቆዩ።
ብሔራዊ ባንክ የሐዋላ ስራ ላይ ተሰማርተዋል ያላቸውን 392 ግለሰቦችን አካውንት አገደ። የኢትዮጵያ ብሔራዊ ባንክ በህገወጥ የሐዋላ ስራ ላይ ተሰማርተዋል ብሎ የጠረጠራቸውን 392 ግለሰቦች የባንክ ሂሳብ ማገዱን አስታውቋል። የብሔራዊ ባንክ ገዢ ዶክተር ይናገር ደሴ ዛሬ መስከረም 27 ቀን 2015 ዓ.ም እንዳስታወቁት ተጠርጣሪዎቹ የባንክ ሂሳባቸው ታግዶ ምርመራ እየተደረገ መሆኑን ገልጸዋል። ኃላፊው አክለውም በህገወጥ መልኩ በጥቁር ገበያ ላይ በተሰማሩ አካላት ላይ የተጠናከረ እርምጃ እንደሚወሰድም ገልጸዋል። በኢትዮጵያ በባንክና በጥቁር ገበያ መካከል ያለው የምንዛሬ ልዩነት ባለፉት ቀናት ከ50 ብር በላይ ተሻግሯል። የአሁኑ የብሔራዊ ባንክ ውሳኔ በኢትዮጵያ የጥቁር ገበያ የውጭ ምንዛሬ ግብይት እየተስፋፋ መሄዱን ተከትሎ ህገወጡን እንቅስቃሴ ለመግታት የተደረገ ውሳኔ መሆኑም ታውቋል። በህገ ወጥ የሐዋላ የውጭ ሀገራት ምንዛሬ ላይ የተሰማሩ አካላትን ለጠቆመም እስከ 25 ሺህ ብር ወረታ እንደሚከፈል የጠቆሙት የባንኩ ገዢ በህገ ወጥ የገንዘብ ህትመት የተሰማሩ አካላትን ላጋለጠም ከ20 ሺህ እስከ 200 ሺህ ብር ወረታ እንደሚከፈለው አረጋግጠዋል።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የመውሊድ በዓልን አስመልክቶ የእንኳን አደረሳችሁ መልእክት አስተላለፈ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የመውሊድ በዓልን አስመልክቶ የእንኳን አደረሳችሁ መልእክት አስተላልፏል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት 1497ኛ ዓመት የነቢዩ መሐመድ መውሊድን በዓል አስመልክቶ በዛሬው ዕለት መግለጫ ሰጥቷል። የዘንድሮ መውሊድ ነቢዩ መሐመድ ለመላው ዓለም የተላኩ በመሆናቸው የእሳቸውን ታላቅነት በሚገልጽ መልኩ የእዝነቱ ነቢይ በሚል መሪ ቃል እንደሚከበርም አስታውቋል። ነቢዩ መሐመድ ሀበሻን ከእቅፍ እስከ ህልፈታቸው ድረስ በልዩ ሁኔታ ያውቋት ነበር ያለው መግለጫው፣ በዚህም ምክንያት መውሊድ በኢትዮጵያውያን ሙስሊሞች ዘንድ የሚከበረው በልዩ ክብርና ኩራት መሆኑን ጠቁሟል። በመግለጫው እንደተጠቀሰው የነቢዩ መሐመድ ፈለግን በመከተል ስብዕናቸውን በመላበስ ወደ ሰላም የሚወስዱ መልካም ተግባራትን ማከናወንም ይገባል ብሏል። መውሊድ ሁሉም የተቸገሩ ዜጎች የሚረዱበት እንዲሆን የጠየቀው ምክር ቤቱ ለመላው የእስልምና ተከታዮችም የእንኳን አደረሳችሁ መልእክቱን አስተላልፏል። በኢትዮጵያ ቆይታ አድርገው የተመለሱት የኬንያው ፕሬዝዳንት ዊሊያም ሩቶ ከአሜሪካው ዲፕሎማት ጋር ተወያዩ። የኬንያው ፕሬዝዳንት ዊሊያም ሩቶ ከኢትዮጵያ መልስ የአሜሪካ ከፍተኛ ዲፕሎማት ማይክ ሀመርን ተቀብለው አነጋግረዋል። ፕሬዝዳንቱና ልዩ መልእክተኛው የቀጠናው ሰላምና መረጋጋትን በተመለከተ ውይይት ማድረጋቸውን የኬንያ ፕሬዝዳንት ጽሕፈት ቤት በማህበራዊ የትስስር ገጹ አስታውቋል። የአሜሪካው የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር አሜሪካ በአፍሪካ ቀንድ በተለይም በኢትዮጵያ ሰላምና ደህንነትን ለመደገፍ የምታደርገውን ጥረት አረጋግጠው ኬንያ በቀጠናው መረጋጋትን በማስፈን ረገድ ላደረገችው ጥረት አመስግነዋል። ፕሬዝዳንት ዊሊያም ሩቶ በበኩላቸው ኬንያ በቀጠናው ሰላምን ለማጠናከር ያላትን ቁርጠኝነት አጠናክራ እንደምትቀጥል አረጋግጠዋል። በሰሜን ኢትዮጵያ የተከሰተውን ጦርነት በድርድር እንዲፈታ ጥረት በማድረግ ላይ የሚገኙት የአሜሪካ የአፍሪካ ቀንድ ልዩ መልእክተኛው ማይክ ሀመር ወደ ናይሮቢ፣ ፕሪቶሪያና አዲስ አበባ ሊጓዙ እንደሆነ ሲገለጽ ቆይቷል። በዛሬው ዕለት ከኬንያ ፕሬዝዳንት ጋር የተገናኙት ልዩ መልእክተኛው በናይሮቢ ቆይታቸውም ከኬንያ መንግስት ባለስልጣናትና ከዓለም አቀፍ አጋሮች ጋር በኢትዮጵያ ሰላም ጉዳይ ይመክራሉም ተብሎ ይጠበቃል። የኬንያ ፕሬዝዳንት ዊሊያም ሩቶ በቅርቡ ከፍራንስ 24 ጋር በነበራቸው ቃለ ምልልስ በሰሜን ኢትዮጵያ ያለው ጉዳይ መፍትሄ እንደሚያገኝ ተስፋ አደርጋለሁ ማለታቸው የሚታወስ ነው።
ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የመስከረም 27 2015 አውደ ዜና የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ጊዜ ይሁንላችሁ።
ብዙዎቻችን ልናሳካ የምንሻው የህይወት ህልሞች አሉ። ነገር ግን የተለያዩ መሰናክሎች ያሰብነውን ህልም እንዳናሳካ እንቅፋት ሲሆኑብን ይታያል። የጊዜ ማጣት፣ የቦታ ርቀት፣ የሥራ ሁኔታ አለመመቻቸት በትምህርት ራሳችንን ለውጠን ያሰብነው ቦታ እንዳንደርስ የሚያደርጉን ነገሮች ናቸው። መች ይሆን እኔስ ሞልቶልኝ ማስተርሴን ሰርቼ ህልሜን እውን የማደርገው?
አይዘን ችግሮን አይቶ ፍላጎቱን ተረድቶ አሜሪካን ቴክኖሎጂ ኮሌጅ መፍትሄ ይዞ መጥቷል። ባሉበት ሆነው በ business administration፣ leadership እና project management masters ዎን በ online መስራት እንደሚችሉ ስንነግሮት በታላቅ ደስታ ነው። እጆ ላይ ያለውን ስልክ ደግሞም ኮምፒውተር ተጠቅሞ ሲፈልጉ በሀገር ውስጥ ወይም በአፍሪካ፣ ሲያሻዎት በመካከለኛው ምስራቅ ወይም በአሜሪካ ብቻ ካሉበት ባለንበት ያገኙናል። ለዚህም እውቅናን አግኝተናል። አዲስ አበባ 4 ኪሎ ከቱሪስት ሆቴል ወረድ እንዳሉ ወይም በድረ ገጻችን መመዝገብ ይችላሉ። አሜሪካን ቴክኖሎጂ ኮሌጅ።
አስራደ በፍርዱ ይባላል። በከተማችን ውስጥ አሉ የተባሉ ባለሀብቶችን እያደነ ከባድ የዘረፋ ወንጀል የሚፈጽም እጅግ አደገኛ ሰው ነው።
ምንድን ነው?
አስራደ በፍርዱ እባላለሁ። ፖሊሶችና ሚዲያዎች ባልከፍላቸውም famous አድርገውኛል።
የዚህ ወንጀለኛ ጉዳይ የከተማችን ሚዲያዎች በጣም እያራገቡት ነው።
ስለ ልጆት አንዳንድ ነገር ለመጠየቅ ነበር የመጣሁት።
በልጅነቱ ሲመቱትም ሆነ ሲቆጡት አያለቅስም።
አንድ ቀን እንኳን ፊትህን አይቼው አላውቅም። ለምን ልቤ ወደ አንተ እየተሳበ እንደሆነ ግራ ገብቶኛል።
ሌባ ልብ የለው ማፍቀር አይችልም ያለው ማን ነው?
ልብ አለው። ማፍቀር የሚችለው ግን አንድና አንድ ገንዘብ ብቻ ነው።
ግን አንድ ነገር ይቀራል።
ለምንድን ነው የማታምኚው?
ውሸታም፣ ቅሌታምና ከሃዲ ነሽ።
አታውቂም።
አባድ ነኝ፣ አባድ ነኝ። እንተዋወቅ።
ከአንቺ የሚበላልጡ አደገኛና ከባድ ሰዎች አሉ።
መገደል አለበት።
ለምን?
አባቴ ገዳይ ስለሆነ።
አንቺ የእውነት ሰይጣን ነሽ።
አለቀህም።
ሌላ እቅድ አቅጃለሁ።
ምን አይነት እቅድ?
እዛው እስር ቤት እንዲገደል ማድረግ።
በቤታቸው ውስጥ ተገድለው ተገኝተዋል።
እርግጠኛ ነኝ ራሱ።
ምንድን ነው የምትሰጠኝ ማስረጃ?
በድብቅ ያነሳሁት ፎቶ አለ።
ይሄ እንዴት ሊሆን ይችላል?
የሆነ የተቀነባበረ ነገር እንዳለ ይሰማኛል።
እጅህን በሰላም ስጥ።